ፎቶና ተንቀሳቃሽ ምስሎች ዛሬ ላይ እጅግ ጠቃሚ የመግባቢያ መሳሪያዎች ናቸው። እነዚህም ምስሎች በየቀኑ በበይነ መረብ አማካኝነት የዓለም ሕዝብ የሚጋራቸው ናቸው። ሆኖም እንዲህ አይነቱ የመገናኛ እድል ማየት ለተሳናቸው ሰዎች ካለባቸው የአካል ጉዳት አኳያ እምብዛም የሚጠቀሙት አይደለም። የቴክኖሎጂ መራቀቅ ግን ይህንን የተፈጥሮ የማየት ውስንነት አሸንፎታል። ማየት የተሳናቸው ሰዎች እንዲያዩ ያደረጉ አምስት ምርጥ የጊዜያችን image recognition ፈጠራዎች የዛሬው ዝግጅት ትኩረት ናቸው። Screen reader የመጀመሪያው ነው። ይህ ፈጠራ ሶፍትዌር ሲሆን ማየት ለተሳናቸው ሰዎች ምስሉንና አጠቃላይ ይዘቱን ተገንዝቦ ወደ ጽሑፍ በመቀየር በድምፅ እያነበበ የሚነግራቸው ነው። ለምሳሌ ፌስቡክ ላይ የሚጋሩ ፎቶዎችን ማየት የተሳናቸው ሰዎች በዚህ መላ ማየት ይችላሉ። ይህ የ artificial intelligence ግኝት የምስሉን ሙሉ ይዞታ ለተጠቃሚዎች ሙሉ መረጃውን በትንታኔ ማስረዳትም የሚችል ነው። የዚህ ግኝት ስልተ ቀመር screen reader ኡ ከተከፈተ በኋላ በስልኩ ወይም በኮምፒውተሩ ላይ ያለን ምስልም ሆነ የጽሑፍ መረጃ ወደ ድምፅ በመለወጥ ለደንበኞቹ አገልግሎቱን ይሰጣል። My Eye ደግሞ ሁለተኛው ማያ ነው። ይህ ደግሞ መነጽር ሲሆን አንድ ማየት የተሳነው ሰው በዚህ ቴክኖሎጂ መጠቀም ከፈለገ የመጀመሪያው ተግባር መነጽሩን ማድረግ፣ በመቀጠልም በአቅራቢያው ያለ ነገርን ተገንዝቦ ወደ ድምፅ እንዲቀይርለት ማዘዝ ነው። በዚህም መነጽር መጽሐፍ ከማንበብ አንስቶ ሌሎችንም ተግባራት መፈጸም ይቻላል። የራሱ የሆነ ደቂቅ ካሜራና ማይክራፎን የተገጠመለት ይህ መነጽር የሚያየውን በመገንዘብ ለተጠቃሚው በቀጥታ የሚነግር ነው። AI Polly የሚባልም መተግበሪያ በስፋት አሁን ላይ ጥቅም ላይ የሚገኝ ሌላው ማየት የተሳናቸውን ሰዎች የሚረዳ ፈጠራ ነው። ይህ ደግሞ በመንገዳችን ላይ የሚገጥሙንን ቁሶች ለመለየት የሚያገለግል ሲሆን የሚሰራበት መንገድም deep learning ነው። ሉክቴልም በተመሳሳይ የሞባይል መተግበሪያ ሲሆን በትንሹ ማየት ለሚችሉ ሰዎች ሕይወትን ቀለል ለማድረግ የመጣ ነው። ቁሶችን መለየትና መፈለግም የሚያስችለው ይህ መተግበሪያ በማክ ኮምፒውተሮችና አይፎን ስልክ ላይ መስራት ይችላል። ከዓለማችን ሕዝብ 1.3 ቢሊዮኑ ማየት የተሳነው እንደመሆኑ የእንዲህ አይነት ግኝቶች ጥቅም እጅግ ላቅ ያለ ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።